የኛ ነቢይ ዓለይሂ ሰላቱ ወሰላም ተደብድበዋል። ሰሉ ጣኢፈ ወሪጃለሃ ሰሉ መከተ ወጂባለሃ። ታስታውሳላችሁ፣ ጣኢፍ ላይ ነቢዩ ዓለይሂ ሰላቱ ወሰላም በቂሎች፣ በውሾች፣ በእብዶቻቸው ተደብድበው ደም በደም ሆነው የደረሰባቸውን ታውቃላችሁ። ይሄን ሁላ ግን የአላሁ ስብሓነሁ ወተዓላ መልእክት ለማድረስ ወደኋላ አላደረጋቸውም፣ አላፈገፈጉም። እስከ ህይወታቸው እስከሚደርስ ድረስ አላሁ ስብሓነሁ ወተዓላ እነዛ ህዝቦችን ለማጥፋት እስከከጀለ ድረስ ነቢያቶችን በቃ መልእክቱን አድርሳችኋል፣ ካሁን በኋላ መሰቃየት የለባችሁም፣ እናንተን ድለኞች አደርጋችኋለሁ፣ ነስራችኋለሁ እስካላቸው ድረስ እስከዛ ሰዓት ድረስ ዳዕዋቸውን አድርገዋል። ቢሰደቡም ቢገደሉም ቢደበደቡም አላቆሙም። አላሁ ስብሓነሁ ወተዓላ የነሱን መንገድ የምንከተል ሰው ያደርገና ማለት ነው። አላሁ ስብሓነሁ ወተዓላ ነቢያቶችን ሲልክ እውነትና ውሸት ለመለየት፣ ሐቅና ባጢልን ለመለየት፣ ብርሃንና ጽልመትን ለመለየት ነው ወደኛ የላካልቸው ማለት ነው። እንደዚሁም የነዚህን ነቢያቶችን ታሪክ ካላወቅን ከቁርአን ብዙ ነገርን አልተረዳንም ባይ ነኝ። ከቁርአን ብዙ ነገርን አልተረዳንም። ምክንያቱም ቁርአን ብዙ ቦታ ላይ የነቢያቶችን ታሪክ ይዘረዝርልናል። ያንን ደግሞ ለማወቅ ያንን እዛ ቦታ የጠቀሳቸው በምን አይነት ሁኔታ እንደሆነ ለመገንዘብ ደግሞ የነሱን ታሪክ ማወቅ ግዴታ ይለናል፣ የቁርአን አስተምሮት ለመገንዘብ። እኛም የነሱን ታሪክ የምንዘግበው የነሱን ታሪክ የምናወራው ወደ አላሁ ስብሓነሁ ወተዓላ ተጣሪዎች ለመሆን ስለምንፈልግ፣ የነሱን መንገድ መከተል ስለምንፈልግ፣ ቁርአንን ለመረዳት የነቢዩ ዓለይሂ ሰላቱ ወሰላም ሐዲስን ለመገንዘብ እና የነሱን መንገድ መከተል ስለምንፈልግ ነው። አላህ ከሚከተሉ ባሪያዎች ያድርገን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሱብሃንአላህ የሚገርም ሐዲስ ኢማሙ አህመድ በዘገቡት ላይ በሰነዳቸው ላይ ሙስነዳቸው ላይ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ይላሉ ሰላ ቢና ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰላተ ሱብሕ የፈጅር ሶላትን አሰገዱን። ثم صعد المنبر ከዛ ሚንበር ላይ ወጡ። فخطبنا حتى حضرت الظهر የዙህር ሶላት እስከደረሰች ድረስ ዳዕዋ አደረገልን ነቢዩ ዓለይሂ ሰላቱ ወሰላም። ثم نزل فصلى الظهر ከዛ ከሚንበራቸው ወረዱና ዙሁርን አሰገዱን፣ አብረን ሰገድን። ثم صعد المنبر ከዛ ተነሱና አሁንም ሚንበር ላይ ወጡ፣ ሰሃባዎችን ቁጭ በሉ ብለው ማለት ነው። ምሳ የበላ የለም። فخطبنا حتى حضرت العصر የዐስር ሰላት እስከደረሰ ድረስ ኹጥባ አደረጉልን። ثم نزل فصلى العصر ከዛ በኋላ ከሚንበሩ ወረዱና ዐስር ሰላትን አሰገዱን። ثم صعد المنبر ከዛ አሁንም ሚንበር ላይ ወጡ። فخطبنا حتى غابت الشمس ፀሐይ እስከምትገባ ድረስ የመግሪብ ሶላት እስከሚደርስ ድረስ ዳዕዋ አደረጉልን። የቀን ሙሉ ፕሮግራም ማለት ነው። فحدثنا بما كان በሆነው ነገር በሙሉ ነገሩን። وما هو كائن ለወደፊት የሚሆነውም ነገር ነገሩን። فأعلمنا أحفظنا ከኛ ውስጥ አዋቂ ብሎ ማለት የዛን ቀን የተናገሩትን ነቢዩ ዓለይሂ ሰላቱ ወሰላም የሐፈዘ ሰው ነው ይላል። የአንድ ቀን ፕሮግራም በሙሉ የሆነውን ከዚህ በፊት ለወደፊትም የሚሆነውን ነገሩን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ሰሐበተል ኪራም ማለት ነው። አይሰማም አይሰማም እንደ ጀማ ዘይነብ የራስሽ እንዳይሆን።
ይሰማል ይሰማል።
እስኪ commenter ኦች ይሰማል። ዘይነብ የራስሽ ነው። በዚህ ደረጃ ነቢዩ ዓለይሂ ሰላቱ ወሰላም ኹጥባ አደረጉልን። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳ እንደዚህ ይላል፣ كتاب الله فيه خبر ما قبلكم ونبأ ما بعدكم። የአላሁ ስብሓነሁ ወተዓላ ኪታብ ቁርአን ያለፉ ታሪኮችን የያዘ ለወደፊት የሚመጡትን የሚነግረን ታሪኮችን የያዘ ነው። ወሑክሙ ማ በይነኩም መካከላችሁ ያለውን ነገርም የሚፈርድ ነው። አላሁ አክበር። ይህን የነቢያቶችን ታሪክ ያለፉ ታሪኮችን ይዞ የተማረ ሰው በነዛ ታሪክ የተማረ ሰው አላሁ ስብሓነሁ ወተዓላ ነፃ ወጣው። ፈመን ኢብተጋ አልሁዳ ፊ ገይሪሂ ከዚህ ቁርአን ውጪ ከነዚህ ከነቢያቶች መንገድ ውጪ መንገድን እፈልጋለሁ ቅን መንገድን አለው ብሎ የሚከጅል ካለ በእርግጥም ያንን ግለሰብ አላሁ Subhanahu Wa Ta'ala አጥሞታል ይላሉ። ስለዚህ አላሁ Subhanahu Wa Ta'ala በቁርአን ውስጥ ብዙ የነቢያቶችን ታሪክ ግልጽ አድርጎ ማለት ነው። የነቢዩላህ ሙሳና የፍርዓውን ታሪክ በአንቀጽ ሳይሆን በቦታ 70 ቦታ ነው የተጠቀሱት። እያንዳንዱ ቦታ ላይ ከ10 10 አንቀጾችን የያዙ ቦታዎች አሉ በሰፊው ማለት ነው። ነቢዩላህ ሙሳና የፍርዓውን መካከል የነበረው ማለት ነው። እሺ፣ የነቢያቶችን ታሪክ በተመለከተ ቁርአንና ሐዲስ በሰፊው መጥተዋል። በቁርአን በሐዲስ በሰፊው መጥተዋል። እንዲሁም በታሪክ ሊቃን በጻፉት ኪታቦች ላይም በብዙ ኪታቦች ላይ ተገኝተዋል። ከነሱ መካከል የመጀመሪያውን ቦታ የሚይዘው የኢብኑ ከሲር ሁለቱ ኪታቦች ናቸው። አልቢዳያ ወኒሃያ የሚለውና ቀሰሱል አንቢያ የነቢያቶች ታሪክ የሚለው እነዚህ ሁለቶቹ ቀዳሚዎች ናቸው። እንደዚሁም እነ ጠበሪ እነ ኢብኑ አሲር በብዙ አስፍረውታል። በዚህ ታሪኮች ውስጥ እኔ የማኒስ በአሁን በነቢያቶች ታሪኮች ውስጥ ውብ ያደረኳቸው ኪታቦች እነዚህ ናቸው። የእስራኤሎችን ታሪክ የነሱን ዘገባ አልጠቀምም፣ አልዘግብም። ضعيف የሆኑ ሐዲሶችን አልዘግብም። ሰሒህ ሐዲስና በቁርአን ሙፈሲሮች እታገዛለሁኝ። የምጠቀመው የእስራኤሎችን ታሪክ ዘገባ አልጠቀምም። ضعيف የሆኑ ሐዲሶችን አልጠቀምም። ሰሒህ የሆኑ ሐዲሶችንና በቁርአን ሙፈሲሮች ተፍሲር የሚያደርጉ ሰዎችን እታገዛለሁኝ። በተለይ አንጋፋውን ሙፈሲር የነቢዩ ዓለይሂ ሰላቱ ወሰላም ያጎታቸው ልጅ የሆኑት የኢብኑ አባስን በእነሱ እታገዛለሁኝ። እንዲሁም በኢብኑ ከሲር አቡል ፊዳ ኢስማዒል አድዲመሽቅ ዓለይሂ ረሕመቱላሂ ረሕመተን ዋሲዓ በእነሱም እታገዛለሁኝ። ከዚህ በፊት በእነዚህ ሁለቱ ሙፈሲር ነበር የምታገዘው። ዛሬ ላይ ግን ካሁን በኋላ በምንቀጥለው ላይ አንድ ሙፈሲር ጨምራለሁኝ። ማን ነው? በኢብኑ ጀሪር ዓለይሂም ረሕመቱላሂ ረሕመተን ዋሲዓ። በእነዚህ ሶስት ሙፈሲሮች በተከታታይ በምንቀጥለው የነቢያቶች ታሪክ በተፍሲር ደረጃ የነዚህን እጠቀማለሁኝ ማለት ነው። በእነዚህ ተከታታይ በሆኑ በነቢያቶች ታሪክ የምጠቀማቸው ዋቢ ያደረጋቸው ተፍሲር ኪታቦች እነዚህ ናቸው። አልቢዳያ ወኒሃያ የሚለው የኢብኑ ከሲር፣ እነ ጠበሪና እነ ኢብኑ አሲር የጻፉት የታሪክ ኪታባቸው፣ በተፍሲር ደረጃ ኢብኑ አባስ፣ ኢብኑ ከሲርና ኢብኑ ጀሪርን እጠቀማለሁኝ። የእስራኤልያቶችን ታሪክ ዘገባ አልዘግብም። ضعيف የሆኑ ሐዲሶችን አልጠቀምም። እነዚህን ትይዛላችሁ። ታሪኩን የምንጀምረው ከነቢያቶች ከሰማይ ከምድር ሰማይና ምድር ከመፈጠራቸው ነቢያቶች ከመፈጠራቸው በፊት ያለውን ነገር ከዛ አንስተን ነው ታሪኩን የምንጀምረው ማለት ነው። ከፍጥራን ጀማሪ በሆነው ነገር እንጀምራለን። አላሁ Subhanahu Wa Ta'ala ሁሉን ነገር የፈጠረ ጌታ ነው። የሁሉን ነገር ኃላፊነት የወሰደ የነዛም ነገር ኃላፊ የሆነ ጌታ ነው አላሁ Subhanahu Wa Ta'ala። ሰማይና ምድሮችን በስድስት ቀን ፈጠራቸው። አላሁ Subhanahu Wa Ta'ala መጀመሪያ የፈጠረው ብዕርን ነው፣ ቀለምን ነው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲሳቸው ዘግበዋል። አወለ ማ ኸለቀ አላሁ አልቀለም፣ አላሁ Subhanahu Wa Ta'ala መጀመሪያ የፈጠረው ብዕርን ነው። ከዚያም አላህ ብዕርን ጻፍ አለው። የሚከሰተውን ነገር በሙሉ ጻፍ። ይሄ ደግሞ በተጠበቀው ሰሌዳ ለውሐል መሕፉዝ በተባለው አላሁ Subhanahu Wa Ta'ala ባለው መዝገብ ዘንድ ተመዝግቦ ያለ ነው። ብዕርን ጻፍ አለው፣ ጻፈ። አላሁ Subhanahu Wa Ta'ala ሰማይና ምድርን ከመፍጠሩ ከ50,000 ሰማይና ምድርን ከመፍጠሩ ከ50,000 ዓመታት በፊት የፍጥረታቶችን ውሳኔ ጽፏል። ምን ላይ? ለውሐል መሕፉዝ ላይ። ከዛ በኋላ ከ50,000 ዓመት በፊት በደንብ ያዙ። ከዚያ በኋላ አላሁ Subhanahu Wa Ta'ala ሰማይና ምድርን ፈጠረ። ከዛ በኋላ ሰማይና ምድርን ፈጠረ። በሰማይና በምድር ውስጥ በሰማይና ማ በይነ ሰማዋት ወልአርድ በሰማይና በምድር ውስጥ ያሉትን አላሁ Subhanahu Wa Ta'ala በቅድመ ተከተል እንዴት እንደፈጠራቸው ሰሂህ በሆነ ሐዲስ ተዘግቧል። አቡ ሁረይራ ረዲየላሁ ዐንሁ አርዳህ ነብዩ አለይሂ ሰላቱ ወሰላም አኸዘ ቢየደይህ ይላል፣ እጆቼን ያዙኝና የአላህ መልእክተኛ እንዲህ አሉኝ። በደንብ ያዙ። በሰማይና በምድር ውስጥ በቅድመ ተከተል የተፈጠሩትን ማለት ነው። አቡ ሁረይራ ረዲየላሁ ዐንሁ አርዳህ ነብዩ አለይሂ ሰላቱ ወሰላም እጆቼን ያዙኝና አላህ አፈርን በቅዳሜ ቀን ፈጠረ። አላህ አፈርን በቅዳሜ ቀን ፈጠረ። ተራራዎችን በእሁድ ቀን ፈጠረ። ዛፎችን በሰኞ ዕለት ፈጠረ። የሚጠሉ ነገራቶችን ወይም አስቸጋሪ ፈተና የሆኑ ነገራቶችን ደግሞ ማክሰኞ ቀን ፈጠረ። ብርሃንን ረቡዕ የውመል አርቢዓ ፈጠረ። ተንቀሳቃሽ እንስሳቶችን ሐሙስ ቀን ፈጠረ። አደምን ደግሞ የውሙል ጁሙዓ ከዐሱር በኋላ ፈጠራቸው። የፍጥረታቶች መጨረሻ ማን ነው ማለት ነው? አደም ዐለይሂ ሰላቱ ወሰላም። የአላህ ሰላምና እዝነት በእነሱ ላይ ይሁንና አባታችን አደም የፍጥረታቶች መጨረሻ ናቸው ማለት ነው። ግልጽ ነው። ይሄ ይደገም። እሺ፣ ነቢዩ አለይሂ ሰላቱ ወሰላም በሰማይና በምድር መካከላቶች የተፈጠሩ ነገራቶችን ሲገልጹልን አቡ ሁረይራ ነቢዩ አለይሂ ሰላቱ ወሰላም በእጃቸው እጄ ያዙኝና እንዲህ አሉኝ፣ አላሁ Subhanahu Wa Ta'ala አፈርን በቅዳሜ ቀን ፈጠረ። አፈርን በቅዳሜ ቀን ፈጠረ። ተራራዎችን በእሁድ ቀን ፈጠረ። ዛፎችን ደግሞ ሰኞ ቀን ፈጠረ። የሚጠሉ ነገራቶችን አስቸጋሪ ፈተናዎችን ደግሞ ማክሰኞ ቀን ፈጠረ። ብርሃንን ኑርም ማለት ነው። ብርሃንን ረቡዕ የውመል አርቢዓ ፈጠረ። ተንቀሳቃሽ እንስሳቶችን ደግሞ ሐሙስ ቀን ፈጠረ። ጁሙዓ ቀን ከዐስር በኋላ አባታችን አደምን ፈጠረው ማለት ነው። የፍጥረታቶች መጨረሻ ማን ነው? አደም ዐለይሂ ሰላቱ ወሰላም ናቸው ማለት ነው። ግልጽ ነው። የፍጥረታት መጨረሻ አባታችን አደም ናቸው። የሰው ልጆች አባት ጁሙዓ ቀን ከዐሱር በዐሱርና በሌሊት መካከል ያለው ማለት ነው። የቀን መጨረሻው አካባቢ ላይ ፈጠራቸው። ነብዩ አለይሂ ሰላቱ ወሰላም እንዳሉት አላህ አደሙን አላሁ Subhanahu Wa Ta'ala የአደምን ከመፍጠሩ በፊት መላኢካዎችን ፈጠረ። አላሁ Subhanahu Wa Ta'ala መላኢካዎችን ፈጠረ አባታችን አደምን ከመፍጠሩ በፊት ማለት ነው። ይሄ በሐዲስ የተጠቀሰልን ነገር አለ። አላህ ነብዩ አለይሂ ሰላቱ ወሰላም መላኢካዎች የተፈጠሩት ሚነኑር ከብርሃን ነው አሉ። መላኢካዎች የተፈጠሩት ከብርሃን ነው።